ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው የተከታተላችሁ የምትገኙት። የጂኤምኤም ቲቪ የመረጃ ሰዓታችን ላይ እንገኛለን። በመረጃችን መንፈሳዊ ክንውኖች፣ ሀገራዊ ጉዳዮችና ዓለም አቀፋዊ ክስተቶች ወደ እናንተ የሚደርሱ ይሆናል። እንግዲህ ዛሬም የተለያዩ መንፈሳዊ መረጃዎችን አካተን እንዲሁም ደግሞ ባሳለፍነው ሳምንት ከዜና ማህደራችን የተከናወኑ ክንውኖችን ወደ እናንተ የምናደርስበት መረጃ ሰዓታችን ላይ ነው የምንገኘው። መረጃዎቹን እኔ ቢኒያም ሱፋና ሀና ምክረ በጋራ በመሆን ወደ እናንተ የምናደርሳቸው ነው የሚሆነው። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ የጂኤምኤም ቴሌቪዥን በዓለም አቀፍ ደረጃ ባለው ተደራሽነትና ለእግዚአብሔር መንግስት በሚሰራው በአሜሪካ ሀገር ሽልማት ተበረከተለትም። Christian Art Fellowship የተባለው ተቋም ለጂኤምኤም ቴሌቪዥን የዋንጫ ሽልማት መበርከቱን እንዳስደሰታቸው የጣቢያው ፕሬዚዳንትና መስራች የሆኑት ዶክተር ሀንፍሬ የተናገሩ ሲሆን ይህ የበለጠ እንድንሰራ ያበረታታናል ብለዋል። የጂኤምኤም ቴሌቪዥን ዋና ዳይሬክተር አቶ ተስፋዬ ካሳሁንም በሽልማቱ መደሰታቸውን ለዜና ክፍላችን የገለጹ ሲሆን ከዚህ በላይ ሰማያዊ ሽልማት ለማግኘት በትጋት መስራታችንን እንቀጥላለን ብለዋል። በአሁኑ ወቅት በኢትዮጵያና በመላው ዓለም ሆነው ለሚከታተሉን ኢትዮጵያውያን ጂኤምኤም ቀዳሚ ምርጫ እየሆነ መምጣቱን የጸሎትና የመንፈስ ቅዱስ እርዳታ በመሆኑ ጌታችን ኢየሱስ ክርስቶስን እናመሰግናለን ሲሉ ዳይሬክተሩ ጨምረው ተናግረዋል። እንግዲህ የጂኤምኤም ቲቪ የመጀመሪያ የሆነውን ሽልማት አግኝቷል። እንግዲህ በዚህ አጋጣሚ ሀና እንኳን ደስ አለሽ።
እንኳን አብሮ ደስ አለን ቢኒ። እንግዲህ ከዚህ በላይም ይጠበቅብናል፣ መስራት አለብን ብለን እናምናለን።
ወደ ቀጣይ መረጃችን እናልፋለን።
ቪክቶሪ የመጽሐፍ ቅዱስ ኮሌጅ በስነ መለኮት ያሰለጠናቸውን ተማሪዎች በደማቅ ሁኔታ አስመረቀ። ተጨማሪ ዘገባ አለን።
በዶክተር ሀምፍሬ አሊጋዝ ራዕይ የዛሬ 15 ዓመት ተጀመረ። በኮሌጁ የሚያስተምሩ መምህራን ኢትዮጵያውያን እንደዚሁም ደግሞ ከውጭ ሀገር በተለይም ከአሜሪካ የሚመጡ ሲሆኑ በእንግሊዝኛ ካለፉት 5 ዓመታት ጀምሮ ደግሞ በአማርኛ ማስተማር ጀምሯል። ትምህርት ቤቱ የመጀመሪያዎቹን 20 ተመራቂዎች በ2000 ዓመተ ምህረት ሲያስመርቅ በተከታዩ ዓመት ሁለት ተቋማትን በድሬዳዋና በጅማ ከፈተ። ከዚያ በሚቀጥለው 3 ዓመት ማለትም በ2004 ዓመተ ምህረት ደግሞ ሌሎች ሁለት ተቋማትን በአዳማና በነቀምቴ ጀመረ። በየተቋማቱ ሁሉ የሚያስተምሩ መምህራን የኮሌጁ ምሩቃን ናቸው። ባለፉት ጥቂት ዓመታት ከውጭ ሀገር ማለትም ከፈረንሳይ፣ ከአፍሪቃም፣ ከኬንያ፣ ከቦትስዋና፣ ከሱዳን፣ ከሌሎችም አገሮች በርከት ያሉ ተማሪዎች መጥተው ተመርቀዋል። በተለይ ከቦትስዋና፣ ከካሜሩን እና ከኬንያ የመጡ ተማሪዎቻችን በዲፕሎማ ሲመረቁ ከኬንያ የመጣችዋ ደግሞ በዲፕሎማም ተመርቃለች። ከዛሬዎቹ የአዲስ አበባ ተመራቂዎች መካከል ከቡሩንዲ የመጣች እህታችን ትገኛለች። የኮቪድ ችግር ካመጣው ሁኔታ የተነሳ ዛሬ የተመራቂዎቻችን ቁጥር አነስተኛ ቢሆንም እንኳን እስከ ዛሬ ድረስ በቪክትሪ የመጽሐፍ ቅዱስ ኮሌጅ እና በቪክትሪ የመጽሐፍ ቅዱስ ተቋማት የተመረቁ የወንጌል ሰራተኞች፣ ሰልጥነው የወጡ የወንጌል ሰራተኞች 1537 ደርሰዋል። በየትኛውም ስፍራ ቢሆን፣ በየትኛውም ትምህርት ቤት ቢሆን፣ በኢትዮጵያም ሆነ ከኢትዮጵያ ውጪ ባሉት ትምህርት ቤቶች ሁሉ የሚሰጠው ትምህርት በተግባር ላይ ያተኮረ ወይንም ተግባር ተኮር የስነ መለኮት ትምህርት ነው።
We want to congratulate all the students, all that are now graduates of Victory Bible College, the graduates of 2014.
የ2014 የቪክትሪ ባይብል ኮሌጅ ተማሪዎችን ተመራቂዎችን ሁሉ እንኳን ደስ አላችሁ እንላለን።
Amen.
በመጋቢ ሀምፍሪ አሊጋዝ መስራችነት የተመሰረተውና በዶክተር ሚካኤል ባይሳ የሚመራው ቪክቶሪ መጽሐፍ ቅዱስ ኮሌጅ ዘንድሮ ለሰባተኛ ጊዜ ያስመረቃቸውን ምሩቃን በርካታ ሀገራትን የሚወክሉ ሰንደቅ ዓላማዎችን ይዘው ወደ አዳራሹ ሲገቡ ልዩ ድባብ ነበረው። ሰንደቅ ዓላማዎች በኮሌጁ የሚማሩና የሚያስተምሩ ወገኖች ሀገራትን የሚወክሉና ከልዩ ልዩ ስፍራ የወጡ ተማሪዎችን በአማርኛ፣ በኦሮመኛና በእንግሊዝኛ ሲያስተምሩ የቆዩ ሲሆን በአሁኑ ወቅት በተለይም በአዲስ አበባና በኦሮሚያ በአማርኛና በኦሮመኛ ቋንቋ ትምህርት ሰጥቷል። ቪክቶሪ መጽሐፍ ቅዱስ ኮሌጅ የትምህርት ጥራትና ልቀቱን ለመጠበቅ በተለይም ከአሜሪካ ሀገር ከሚገኙ እውቅ ኮሌጅ መምህራን እየመጡ የሚያስተምሩ መሆኑን የሚታወቅ ሲሆን የእግዚአብሔር መንግስት እንዲሰፋ ከፍተኛ አስተዋጽኦ እያደረገ እንዳለ ይታወቃል።
የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ከ One in Christ Jesus International Ministry ጋር በመተባበር ያዘጋጀው ለውጣዊ አመራር ላይ ያተኮረ ስልጠና ተጠናቀቀ። ከግንቦት 23 እስከ 30 በአዲስ አበባ፣ ጅማና ቦንጋ ከተሞች በተሰጠው በዚህ ስልጠና ላይ የካውንስሉ አባል አብያተ ክርስቲያናት መሪዎች ተሳትፈዋል። ለውጣዊ አመራር ላይ ያተኮረ ይህ ስልጠና በአዲስ አበባ በአስቸጋሪ ሁኔታ ውስጥ መምራት በሚል ርዕስ እንዲሁም በጅማና በቦንጋ የመሪነት መሰረታዊ መርሆና ተተኪ መሪዎችን ማፍራት በሚል ርዕሶች የተከናወነ ነበር። ስልጠናውን የሰጡት የ One in Christ Jesus International Ministry መሪ ሬቨረንድ ኤቫን እና ስቴንሊ ኒኮል ባለፈው ዓመት ክርስቲያን የመሰለ አመራርና ተተኪን ማፍራት በሚል ርዕስ በአዲስ አበባ ስልጠና ሰጥተው የነበረ ሲሆን በመጪው ዓመትም በቀጣይነት እንደሚካሄድ ታውቋል። በተያያዘ ዜና በመጪው ሳምንት ከሰኔ 7 እስከ 10 ለ4 ቀናት የሚቆይ መጽሐፍ ቅዱስ ስነ አፈታት ላይ ያተኮረ ስልጠና እንደሚሰጥ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል መንፈሳዊ ዘርፍ ዳይሬክተር ፓስተር ስንሻ ተካ ገልጸዋል። ስልጠናው በጉዲና ቱምሳ ሁለንተናዊ ስልጠና ማዕከል የሚከናወን ሲሆን የወንጌላውያን አብያተ ክርስቲያናት መሪዎችም አገልጋዮችም እንደሚሳተፉበት ይጠበቃል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሰላም እሴት ግንባታ ለዘላቂ ማህበራዊ አብሮነት በሚል ርዕስ ከወርልድ ቪዥን ኢትዮጵያ ጋር በመተባበር በአዳማ ከተማ በካኔት ሪፍት ቫሊ ሆቴል አውደ ጥናት አካሂዷል። በአውደ ጥናቱ ላይ የመክፈቻ ንግግር ያደረጉት የመንግስት ሕግ ፍትህ አገልግሎት ሚኒስቴር ዴኤታ አቶ አለሙ የሃይማኖት ተቋማት በሰላም ግንባታ ዙሪያ ያላቸው ሚና ከፍተኛ እንደሆነ ጠቅሰው ካውንስሉ በዚህ ረገድ ትልቅ ሚና እየተጫወተ መሆኑን ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ የመክፈቻ ጸሎት ያደረጉ ሲሆን የካውንስሉ ፕሬዝዳንት ዶክተር ጣሳው ገብሬ የሰላም ሚና ለሀገር እድገት ያለውን ጉልህ ሚና ገልጸዋል። ዘላቂ ሰላምን በሀገሪቱ ለማስፈን የዞን ወረዳና የቀበሌው አመራር አካላት እንዲሁም የሃይማኖት መሪዎች ትልቅ ኃላፊነት እንዳላቸው ገልጸዋል። በዕለቱ በሕግ ባለሙያ አቶ በላይሁን ይርጋ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጁ መቋቋምን አስመልክቶ ማብራሪያ ሰጥቷል። በቄስ ዶክተር ገለታ ሲሜሶ የሰላም እሴት ግንባታ ለዘላቂ ማህበራዊ አብሮነት በሚል ርዕስ ጥናታዊ ጽሑፍ ቀርቧል። በቀረውም ሪፖርት ላይ ውይይት ተካሂዷል። አውደ ጥናቱም ተጠናቋል። የመሰረተ ክርስቶስ ቤተክርስቲያን የመሰረተ ክርስቶስ ቀን በማለት በሀገሪቱ በሚገኙ ሁሉም አጥቢያዎች የመሰረተ ክርስቶስን ቀን እያከበረች መሆኑን ተገለጸ። ቢኒያም፣ እንግዲህ አንዳንድ መረጃዎች አንተ ጋር ይገኛሉ አይደል?
አዎ፣ እንግዲህ የመሰረተ ክርስቶስ ፕሬዝዳንት ፓስተር ደሳለኝ አበበ በስልክ ከእሳቸው ጋር ባደረግነው ቆይታ አንዳንድ መረጃዎችን ሰጥተውናል። እንደሚከተለው ይቀርባል። የመሰረተ ክርስቶስ ቤተክርስቲያን የመሰረተ ክርስቶስ ቀንን እያከበረች ትገኛለችና አንዳንድ ጥያቄዎችን ለማንሳት ነበረ። ከጂኤምኤም ቲቪ ነው የምንደውለው።
እሺ።
እንግዲህ የመሰረተ ክርስቶስ ቀን እየተከበረ ነው። መታሰብ የጀመረው ቀኑ ምክንያቱ ምንድን ነው? ከመቼ ጀምሮ ነው መታሰብስ የጀመረው?
እንግዲህ የመሰረተ ክርስቶስ ቤተክርስቲያን የተመሰረተችው 1943 ነው። እንግዲህ ይህንን ያለፈውን 70 71 ዓመታት ወደኋላ አይተን ወደፊት እንዴት መሄድ እንችላለን የሚለውን የቤተ ክርስቲያኒቱን የትኩረት አቅጣጫ ስንለይ አንዱ የትኩረት አቅጣጫችን ያደረግነው ወንጌል ቀዳሚ አጀንዳችን ይሁን በሚል አጀንዳ 8 19 የሚል መሪ ሀሳብ ቀርጸን በዛ እየሰራን እንገኛለን። የዚህ አጀንዳ 28 19 ዋና ምሰሶ የሚባሉ አራት አሉ። ከአራቱ አንዱ መከባበርንና መቀባበልን ባህላችን ማድረግ አለብን የሚል አለ። ስለዚህ የመሰረተ ክርስቶስ ቀን ማክበር አስፈላጊነቱ የመጣው ከዚህ ነው። ምክንያቱም በአዲሱ ትውልድና በቀደመው ትውልድ መካከል ክፍተት እንዳይፈጠር ቤተ ክርስቲያኒቷ የመጣችበትን መንገድ በየጊዜው ትውልዶችን እያስታወሱ መሄድ ወንጌል የማስቀጠል ጉልበት አለው የሚለውን ሀሳብ ተስማምተን ከ2012 ጀምሮ በየዓመቱ ይከበራል። ለምሳሌ አምና ለወላጆች ክብርን ለወጣቶች ፍቅርን እንስጥ በሚል ተከብሯል። ዘንድሮ ደግሞ ብዙ ብንሆንም በክርስቶስ አንድ ነን በሚል መሪ ቃል በየአጥቢያው ይከበራል ማለት ነው።
ባሳለፍነው ሳምንት ከነበሩ አብይ ክንውኖች መካከል የተመረጡ ዜና ማህደሮችን ወደ እናንተ የምናቀርብላችሁ ይሆናል። ተከታተሉ። የአብያተ ክርስቲያን መሪዎች መጀመሪያ እርስ በርሳቸው ሳይታረቁ ሌላውን ማስታረቅ አይችሉም፣ ሰላም መጀመሪያ ከኛ መጀመር አለበት በማለት የህብረቱና የካውንስሉ መሪዎች በአንድ መድረክ ተገናኝተው ተወያይተው ነበር። ዜና ማህደራችን በሳምንቱ ውስጥ ያስተላለፋቸውን ዘገባ እንደሚከተለው እንመለከተዋለን።
ለሰላም ሁልጊዜ፣ ለምንም አይደለም፣ ሁልጊዜም ለሰላም፣ ሁልጊዜም ለሰላም ማድረግ ያለብንን ካደረግ፣ መፈጸም ያለብንን ከፈጸም ችግሮቻችን በአብዛኛው ተቀርፈው ወደ እድገት መሄድ የምንችልበትን ጎዳና እንይዛለን። ሁልጊዜ ግን ለሰላም መኖር፣ ለሰላም መስራት፣ ስለ ሰላም መናገር አስፈላጊ ነው። ነገር ግን ስለ ሰላም ስንናገር ሰላም መጀመሪያ ከኔ መጀመር አለበት። ሰላም ያለኝ ሰው ስሆን ለሌላው መትረፍ እችላለሁ። ሰላም ከራሴ ጋር፣ ሰላም ከአብሮኝ ካለ፣ ሰላም ከሕዝቤ ጋር።
ስለ ሰላም እየተናገረ ምን ይላል? እውነትና ምሕረት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። በእንግሊዝኛው ተሳሳሙ ነው የሚለው ጽድቅና ሰላም። በግዕዙም እንደዛ ነው የሚለው ብለውኛል አቡነ አረጋዊ አንድ ጊዜ ስጠይቃቸው በግዕዝም እንደሱ ነው የሚለው ብለውኛል። ስለዚህ ሰላም እውነት በሌለበት፣ ፍትህ፣ equity እና እነዚህ የመሳሰሉ ነገሮች በሌሉበት የህልም እንጀራ ነው።
ከማስተማር ባሻገር ተጠያቂነት ያለበት አመራር ከኛ ይጀምር። Accountable እንሁን። የምናደርገው ነገር ከሰው ያለፈ ተጠያቂ ያለብን ሰዎች ነን እና ችግሮች ሲነሱ ከማባባስ ይልቅ መንገድ ለመፍታት መንገድ በመፈለግ ታዋቂ ብንሆን ጥሩ ነው። ጳውሎስ እንዳለው አሳፍራችሁ ዘንድ ይህን እላለሁ፣ እንደዚህ ነውን? በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በወንድሞች መካከል አይገኝምን? አንድ ሰው።
የሰላም ባህል ግንባታ ጅምሩ ከራስ ነው። በተለይም በዋናነት ከቤተሰብ ነው፣ ከ kindergarten ነው። በተለይም ከ curriculum ኣችን ወይም ከትምህርት ስርዓታችን ነው። የሰላም ግንባታ በዋናነት ከቤተ ክርስቲያን ነው። ቤተ ክርስቲያን ሰንበት ትምህርቶች አሉ። ሰላምታ አሰጣጥ ጀምሮ፣ ከሰላምታ ከንግግር ጀምሮ ለሌሎች ከምናሳየው አንዱ ቅድም ስለ GPI Global Peace Index ሳነሳ አንዱ መለኪያ ከ23 መለኪያዎች አንዱ ያ ሀገር ሌሎች እንግዶች ቢመጡበት፣ ሌላ ሃይማኖት ተከታዮች ቢመጡበት ለሌሎች ሀገሮች ሰላም ነው ወይ ተብሎ አንዱ መለኪያ እሱ ነው። ይቀበሏቸዋል። ሌሎች ሃይማኖት ተከታዮችን እንደ ራሳቸው ያዩታል። Index ላይ የተጠቀሰው ነው የምናገረው። የሰላም ባህል ግንባታ በውስጣችን በቤተ ክርስቲያናችን ውስጥ በራሳችን በየአጥቢያው ያሉ የሰላም ግንባታ እጅግ ወሳኝ ነው። ባጭሩ
ዜና ማህደር እንደቀጠለ ነው። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ከሰኔ 12 ቀን ጀምሮ ለምታከናውነው የመጽሐፍ ቅዱስ ሳምንት መጽሐፍ ቅዱስ ለሰው ልጆች በራሳቸው ቋንቋ ተተርጉሞ ለማቅረብ ይረዳ ዘንድ የተለያዩ አይነት ተግባሮችን እያደረገች መሆኑን የገለጸች ሲሆን፣ በዚህም ቤተክርስቲያኒቱ አስቀድማ እየሰራች የምትገኘው ለጽሁፍ ትርጉም ትክክለኛ ፊደልና የአጻጻፍ ስርዓት መግለጽ፣ ማንበብና መጻፍ እንዲችሉ የተለያዩ የማስተማሪያ ቁሳቁሶችን በማሳተም ለሰዎች መድረስ፣ የአካባቢውን ቋንቋ የሚናገሩ መሰረተ ትምህርትን መምህራንን ማሰልጠን፣ የሀገር ውስጥ ቋንቋዎችን በስርዓተ ትምህርት ውስጥ ለማካተት ከትምህርት ሚኒስቴር ጋር መስራት፣ እነዚህንና የመሳሰሉ ተግባራትን ቤተክርስቲያኒቱ እያከናወነች መሆኑን በማህበራዊ ትስስር ገጿ አስታውቃለች።
በኢትዮጵያ ቃለ ሕይወት ቤተክርስቲያን ከመላው ኢትዮጵያ የተውጣጡ መሪዎች የማስተማርና የማሰልጠን መርሃ ግብር ተከናወነ። የቤተክርስቲያኒቱ የጸሎት አገልግሎት ማስተባበሪያ ከዓለም አቀፍ የጸሎት ማዕከል ጋር በመተባበር ስልጠና የተሰጠ ሲሆን፣ ሰልጣኝ መሪዎች ከ13 ክልሎች 10 ሺህ ቤተክርስቲያናትና ከ10 ሚሊዮን በላይ አማኞችን እንደሚወክሉ የተገለጸ ሲሆን፣ መሪዎቹ በብርቱ የሚጸልዩ፣ ቁርጠኝነት ሕይወት የሚኖሩ፣ ትሁትና አንድነት ያላቸው መሆናቸውን አሰልጣኞቹ ተናግረዋል። በስልጠናው ድንቅ ጊዜ ማሳለፋቸውን በቤተክርስቲያኒቱ ማህበራዊ ትስስር ገጽ መልእክታቸውን አስተላልፈዋል።
በደርግ ዘመነ መንግስት በወንጌላውያን አማኞች ላይ ስደትና መከራ የሚፈጸም መሆኑን በታሪክ የሚታወስ ጉዳይ ሲሆን፣ ከዚህ ጋር ተያይዞ ጥቂት የማይባል የወንጌላውያን አማኞች የማምለኪያ አዳራሽ መወረሱና ያልተገባ የአገልግሎት መስጫ ቦታ መሆናቸው ግልጽ ነው። ሆኖም በኢህአዴግ ዘመነ መንግስት አብዛኛው የማምለኪያ አዳራሾች ለወንጌላውያን አማኞች የተመለሱ ሲሆን፣ ነገር ግን አንዳንድ የማምለኪያ አዳራሾች ምክንያታቸው ባልታወቀ መልኩ እስካሁን ተመላሽ አልሆኑም። የመሰረተ ክርስቶስ ቤተክርስቲያንም በደርግ ዘመነ መንግስት የተወረሰባትን የመጀመሪያ የሆነውን የማምለኪያ አዳራሽ እንዲመለስ ጥሪ አቅርባለች። የጸሎት ቤት ነው ቤቱ፣ የጸሎት ቤት ይሁን ስትል መልእክቷን በማህበራዊ ትስስር ገጽ አስተላልፋለች።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከተለያዩ ቤተ እምነቶች ያሰባሰባቸውን ከ7000 በላይ መጻሕፍት ለቤተ መጻሕፍቱ አስረክበዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቄስ ታጋይ ታደለ መጻሕፍቱ ከሰባት ቤተ እምነቶችና አማኞቻቸው የተሰበሰቡ መሆናቸውን በመጥቀስ ለቤተ መጻሕፍቱ አስረክበዋል። መጻሕፍቱ ሃይማኖታዊ ይዘት ያላቸው የፍልስፍናና የአስተዳደር፣ በሰላም ግንባታና በአብሮነት ላይ ትኩረት ያደረጉ መሆናቸውን ጠቅሰዋል። ጉባኤው አሁን ላይ ከ7000 በላይ ያሰባሰባቸውን መጻሕፍት ማስረከባቸውን ጠቁመዋል። በቀጣይም ጉባኤው ከሰባት ቤተ እምነቶች ጋር በመተባበር በርካታ ቁጥር ያላቸው መጻሕፍትን አሰባስቦ ለማስረከብ ማቀዱን ጠቅሰዋል። ቤተ እምነቶቹ መጻሕፍትን እንዲያሰባስቡ ጥሪ አቅርበዋል። የጠቅላይ ሚኒስትር ጽሕፈት ቤትን ወክለው መጻሕፍቱን የተረከቡት ዶክተር ታምራት ኃይሌ ጉባኤው ለአብርሆት ቤተ መጻሕፍት ላደረጉት ድጋፍ አመስግነዋል። ቤተ እምነቶችም የእውቀት ማመርቻ፣ የእውቀት ማስተላለፊያ ናቸው ያሉት ዶክተር ታምራት በቀጣይን ለማሰባሰብ ያቀዷቸው መጽሐፍ እንዲያስረክቡ አበረታተዋል። መረጃውን ከኢዜአ ያገኘነው ነው።
የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው እየተከታተላችሁ የምትገኙት። አዳዲስ መረጃዎችን እንዲሁም ደግሞ ሳምንቱን የዳሰስናቸውን የዜና ማህደርን ወደ እናንተ እያደረስን እንገኛለን። አሁን ደግሞ ከባህር ማዶ ወዳገኘነው መረጃ እናልፋለን። በዩክሬንና በሩሲያ ጦርነት ብዙ አብያተ ክርስቲያናት ተጎዱ። በሩሲያና ዩክሬን ጦርነት መካከል 113 የዩክሬን አብያተ ክርስቲያናት ተጎድተዋል። በጦርነቱ ታሪካዊ የዩክሬን ቤተ ክርስቲያናት በእሳት ወድመዋል። እንደ አውሮፓውያን አቆጣጠር በ1912 የተገነባው የስቪያቶጎርስኪያ ላቪያ ታሪካዊ ቤተ ክርስቲያን ጥገና በማይደረግበት ሁኔታ ተቃጥሏል። በቤተ ክርስቲያኑ ላይ የደረሰውን የእሳት ቃጠሎ የዘገበው ሲቢኤን ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የጂኤምኤም የመረጃ ሰዓታችን ነው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ከንቲባ ወይዘሮ አዳነች አቤቤ በቂርቆስና ልደታ ክፍለ ከተሞች እየተከናወኑ ያሉ የ60 ቀናት ፕሮጀክቶች አፈጻጸም ተዘዋውረው ጎበኙ። ከንቲባ በክፍለ ከተሞች በልዩ ሁኔታ የሚተገበረውን ሰው ተኮር ፕሮጀክት በጊዜው በቅርበት እየተከታተሉ ይገኛሉ። ከንቲባ በጉብኝታቸው ወቅት እንደገለጹት ፕሮጀክቱ በተቀመጠላቸው እቅድ መሰረት የተከናወኑ መሆኑን ገልጸው ፕሮጀክቱ በወቅቱ እንዲጠናቀቅ የክትትልና የቁጥጥር ስራ ተጠናክሮ ይቀጥላል ሲል ገልጸዋል። በአሁኑ ሰዓት በእነዚህ ክፍለ ከተሞች የተከናወኑ ያሉ ሰው ተኮር ፕሮጀክት በተያዘላቸው ጊዜ እንዲጠናቀቁ ሌት ተቀን እየተሰራ እንደሚገኝ ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።
የሀገራዊ ምክክር ኮሚሽን በድሬዳዋ አስተዳደር ከሚገኙ የሃይማኖት አባቶች፣ የሀገር ሽማግሌዎችና አባገዳዎች ጋር ውይይት አካሄደ። ውይይቱ ኮሚሽኑ እያከናወነ ያለውን ተግባር በማስገንዘብ በቀጣይ አብሮ ለመስራት በሚቻልበት ሁኔታ ላይ መግባባት ለመፍጠር መሆኑን አምባሳደር መሐመድ ድሪር ገልጸዋል። ሀገራዊ የምክክር ኮሚሽኑ በ3 ወራት ውስጥ ከተለያዩ አካላት ጋር ውይይት ማድረጉን የተገለጸ ሲሆን ኮሚሽኑ የሚያከናውናቸውን ተግባራት እንደሚደግፉ የውይይት ተሳታፊዎች ገልጸዋል። ውይይቱ በቀጣይ አብሮ ለመስራት ምቹ ሁኔታ ሊፈጥር እንደሚችል ተገልጿል። አካታችነት፣ ግልጸኝነት፣ ተአማኝነት፣ መቻቻልና መከባበር፣ ብሔራዊ ጥቅምና ሌሎች ነጥቦችን የኮሚሽኑ ምሰሶዎች መሆናቸውን በዚሁ ጊዜ ተገልጿል። የውይይቱ ተሳታፊዎች በበኩላቸው የሃይማኖት ተቋማት በሚገኙባቸው ደረጃ ኃላፊነታቸው እንዳልተወጡ ጠቅሰው ኮሚሽኑ በቀጣይ ለሚሰሯቸው ስራዎች እገዛ እንደሚያደርጉ ተናግረዋል። መረጃውን ከኤፍቢሲ ያገኘነው ነው።
ኢትዮጵያ የበርበራ ወደብን ጉዳይ እያጣራች እንደሆነ አስታወቀች። በወደቡ የነበራትን የ19% ድርሻ አጣች መባሉ ላይ የውጭ ጉዳይ ሚኒስቴር ምላሽ ሰጥቷል። ወጪውና ገቢ እቃዎችን ከምታጓጉዝበት ጅቡቲ ወደብ ባለፉት አማራጭ ወደቦችን በማማተር ላይ የምትገኝ ኢትዮጵያ የበርበራ ወደብን በአማራጭነት ለመጠቀም ትፈልጋለች። የወደቡ 50% ድርሻ በአረብ ኤሚሬት ዓለም አቀፍ ሎጂስቲክ ተቋም ዲፒ ወርልድ፣ 30% ደግሞ በራሷ ባለቤቷ በሶማሌላንድ የተያዘ ነው። ቀሪው 19% ደግሞ በኢትዮጵያ የተያዘ ነበር። ይሁንና በሶማሌላንድ መንግስት በበርበራ ወደብ ላይ የባለቤትነት መብትን አስመልክቶ ያስቀመጠችውን ቅድመ ሁኔታ ኢትዮጵያ ማሟላት ባለመቻሏ በወደቡ ላይ የነበራትን የ19% ድርሻዋን ማጣቷን ካፒታልና ሪፖርተር ዘግቧል። ከቅድመ ሁኔታዎቹ አንዱ ከላይ የጠቀሱት ለወደብ ግንባታ የገንዘብ ወጪዎች ሲሆን ኢትዮጵያ ይህን ማድረግ ሳትችል ቀርታለች ተብሏል።
ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ ከግብፅና ሱዳን ጋር የሚደረገውን ድርድር ለመቀጠል ፍላጎት እንዳላት መግለጿ ተነገረ።
በአሜሪካ የኢትዮጵያ አምባሳደር የሆኑት የቀድሞ የግድቡ ተደራዳሪ አምባሳደር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይት ሀገራቸው ያላትን ፍላጎት መግለጻቸው ተዘግቧል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አርብ ዕለት በሰጡት መግለጫ አምባሳደር ስለሺን ጠቅሰው እንደተናገሩት ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ላይ በአፍሪካ ህብረት የሚመራውን የሶስትዮሽ ድርድር እንደገና ለመቀጠል ፍላጎት እንዳላት አጉልቶ ያሳያል ብለዋል። ከዚህ ቀደም በኢትዮጵያ በግብጽና በሱዳን መካከል የተካሄደውን በርካታ ድርድሮች ሳይሳኩ መቅረታቸውም ይታወሳል። ይህም የግድቡ በፍጥነት መሙላት ከአባይ ወንዝ ልታገኘው የምትችለውን የውሃ ድርሻ ይቀንሳል ብላ የምታስበው ግብጽ ወደፊት ሊፈጠሩ የሚችሉ አለመግባባቶችን ለመቅረፍ አስገዳጅ ስምምነት ቀድሞ እንዲፈጸም በመፈለጓ ነው። አምባሳደር ዲና ሙፍቲ ለጋዜጠኞች በሰጡት መግለጫ ሶስተኛው የግድቡ ሙሌት ዘንድሮ በተያዘለት መርሃ ግብር እንደሚከናወንና በግብጽ የግድቡ ግንባታ ከተጀመረበት ጊዜ ጀምሮ የሶስትዮሽ ውይይት እንደሚቀጥል ስንናገር ቆይተናል በማለት አክለው ተናግረዋል። ዘገባውን ያገኘነው ከአዲስ ዘይቤ ነው። ከአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ የተሰጠ ወቅታዊ መግለጫ። የአዲስ አበባ ከተማ አስተዳደር በዘንድሮ ክረምት በጎርፍ አደጋ ስጋት ያለባቸው አካባቢዎች የሚገኙ ነዋሪዎች ከወዲሁ አስፈላጊውን ሁሉ ጥንቃቄ እንዲያደርጉ ጥሪ አቅርበዋል። አዲስ አበባ ከተማችን ከፈጣን ልማቷ፣ ከዘላቂ እድገትና የከተማ ማስዋብ እንቅስቃሴዎቿ በተጓዳኝ ለልዩ ልዩ የተፈጥሮና ሰው ሰራሽ አደጋዎች ስጋት የተጋለጠች ከተማ እንደመሆኗም አስፈላጊ ሁሉ ቅድመ ጥንቃቄ የወቅቶች መለዋወጥና የአየር ንብረት መዛባት ተከትሎ የሚከሰቱ አደጋዎችን ለመቀልበስ በተቀናጀ መልኩ መደረግ አለበት ብሎ ቢሮ ያምናል። የድርሻውንም ኃላፊነት ከሚመለከታቸው ሁሉ ጋር እንደሚወጣ ከወዲሁ ለማሳወቅ ይወዳል።
ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃዎች እነዚህ ነበሩ።
እንግዲህ ለሳምንቱ ስንዳስሳቸው የነበርነውን ከዜና ማህደር እንዲሁም ደግሞ አዳዲስ መረጃዎችን እና ሀገራዊ ጉዳዮችን ወደ እናንተ አድርሰናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። መረጃዎቹን እኔ ቢኒያም ሱፋና ሀና ምክረ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። መግቢያችን ላይ እንደተናገርነው የጂኤምኤም ቲቪ እንግዲህ ልዩ ሽልማት አግኝቷል። እንኳን ደስ አላችሁ ለማለት እንወዳለን። ለመላው የጂኤምኤም ቲቪ ሰራተኞች በሙሉ እንዲሁም ደግሞ ለተመልካቾቻችንም እንኳን ደስ አላችሁ ለማለት እንወዳለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ። ሰላም።